ከዚህ የማስከተል ድሮ ነው የምናውቃት በማስታወቂያዎቿ፣ አሁን አቀንቃኝ ሆናለች። አዳዲስ ነጠላ ዜማም ለቃለች። በጆሊ ጁስ የምናውቃት ሃይሚን ሞቅ አድርጋችሁ ተቀበሏት። ሃይሚ ወደ መድረኩ። ሃይሚ እንዴት ነሽ?
አለሁኝ።
እስቲ አረፍ በይ እዚህ ጋር። መቼም ደህና ነሽ ወይ?
አለሁኝ።
ሁሉ ጥሩ?
ቆንጆ ነው።
በዓል መስላለች አይደለ? አዎ ሃይሚ፣
አመሰግናለሁ።
ብዙ ሰው ደብሮታል በተለቀቀው ፎቶ።
ለምን? የኔ ፎቶ? አረ
32 ዓመት ለምንድን ነው ያልቀነሽው?
ለምን እቀንሳለሁ? የኖርኩት አመት እኮ ነው። ያው
32ማ ሊሆን አይችልማ። በደንብ አልተቆጠረም እኮ ነው እየተባለ ያለው።
ለምን አይደለም ምን
ያንቺ 32 ከገባ የብዙዎች ወደ 64 ሊገባ ነው።
አረ አይመስለኝም። ምን አምናለሁ መሰለ ሰይፍሻ፣ ፈጣሪ ያው የሰጠን ጊዜ እያንዳንዱን ሰከንድ የምንኖረው በሱ ፍቃድ ነውና ያ ሰከንድ ነው ቀንም አመትም ሆኖ የሚቀየረው እና ያንን መቀነስ ለእኔ ፈጣሪ ገና አልፈቀደልኝም፣ አልኖርኩም እንደማለት ስለሆነ ሁሌም እድሜን እናገራለሁ።
32 ዓመትሽ ነው ግን አሁን
አዎ 32 ነኝ።
እንዴ? የት ነበር? ጋንዲ ነው እንዴት ተዋወቅ ነው?
ያው ካንተ ጋር እንዲሁም ታውቃለህ ልጅ እያለሁ አንተ ራሱ አሁን surprise ሆናል። እኔ 32 በመሆኔ ሰይፍሻ፣ ምክንያቱም ታውቀኛለህ አንተ።
አልሆንኩም። 33 ነኛ። ግልጽ ነው አይደል እንዴ? እንዴ አንድ ላይ ሲሆን እኮ ግን ለሌላው መሳቀቅን ፈጠረ ነው።
ለምን መሳቀቅ? አሁን ብዙ ጊዜ አሁን ይሄን ሰሞን ሲጀመር ፎቶ እኔ አይደለም post ያደረኩትኝ፣ ኢዛና ሰማ የሚባል ልጅ አንድ ጓደኛዬ ነውና happy birthday ለማለት የራሱ page ላይ ነው። Even group ላይም አልነበረም post ያደረገው፣ ቆይቶ ነው በየ group ኡ እየተዛባ እየተዛባ መጥቶ meme ኦች የሚያስቁ ነገሮችን መሰራት ጀመሩ እና በልደቴ ሳምንት ፌስቡክ ላይ ተከብሯል በአሁኑ በተለየ ሁኔታ ማለት ነው። እና በጣም የሚገርም ነገር ነው።
በነገራችን ላይ በጣም ተወዳጅ የሆኑ ዘፋኞች መሃል ሁሉም አይደሉም፣ አንዳንዶቹ ቀለም ይቀባሉ እና ከመሃል አንዱ ተወዳጅ ድምፃዊ የሆነ ነገር አድርጎ ተከሶ ብቻ አንድ ቀን ፍርድ ቤት ቀረበ መሰለኝ፣ አንድ ወር ታስሮ እና ዳኛው አዩ፣ እኚህ ሰውዬ ምን አድርገው ነው የመጡት?
አዎ okay።
ስማቸውና መልካቸው አብሮ አልሄደልኝም። ምክንያቱም አንድ ወር በታሰረበት ጊዜ እንዳለ ነጭ ሆኖ ማለት ነው። ገብቶሻል? እና ብዙዎች ያው እርጅናን ሽሽት ነው፣ ትክክለኛውም ቁጥር ለምን እንደማይጠራ አናቅም።
አዎ አዎ
ደግሞ የሆነ ዜና እረፍት ላይ ነው ዋናውን እድሜ የምትሰሚው።
አዎ ትክክል ነው።
እና የመጀመሪያው ጀግና ነች፣ 32 ዓመቴ ነው ያለች። ይሄ አድናቆት በእኔ በኩል እውነት thank you ስለ ግልጽነትሽ።
አረ እሺ፣ አሁን አመሰግናለሁኝ።
እንዴ ጆሊ ጁስ ነፍስ ነው።
አሁንማ እንግዲህ እርጅና እርጅና ነፍስ ነው።
ምንድነው ነፍስ?
አይ
እርጅና እቺ 32ቷ።
አይ አሁንማ ያው እንግዲህ አድገናል። ሰላም፣ ፍቅር፣ ሁሉም ነገር ነፍስ ነው ነው የሚባለው። ቀና ቀናው ነገር ነፍስ ነው በሙሉ።
ኦ በጊዜው ድሮ የሆነ አንድ ባንድ ነበራችሁ አይደል?
አዎ dance group ነበረ Nile Girls የሚባል።
ናይል ገርልስ።
አዎ አባባ ተስፋዬ ላይ እንል ነበር። አዎ አዎ አደግን።
አደጋችሁ። አሁን እንስሰማ ሁሉም ወልደዋል ካንቺ ውጪ።
አዎ አሁን ሁሉም ወልደዋል። የተለያየ ስራ ላይ ሙያ ውስጥ ያለሁት እኔ ነኝ ያለሁት። የተለያየ ልጆች አፍርተዋል፣ ባለትዳሮች ናቸው። እኔ አሁን እንግዲህ አለሁኝ።
ስለዚህ አሁን የምትይው አለመውለድ ነፍስ ነው።
አረ በፍጹም ያው እሱ ያለ ጊዜ ይሆናል። ያው ትዳርም ሲመጣ
ትዳር ወደዛው እየሄድሽ ነው። የራሱ የሆነ እኮ እንትን አለው ማለት አሁን የራሴን ነገር ልንገርሽ፣ ልጅ መውለድ ዘር መተካት ደስ ይላል፣ ግን በሰዓቱ ነው።
በጣም ደስ ይላል።
የግድ ሰዎች ስለሚያስጨንቁና አብረውሽ ያሉት ሰዎች ስላገቡና ስለወለዱ አይደለም፣ መሆን ባለበት ሰዓት።
አዎ ትክክል ነው። ያው ለሴት ልጅ በጣም ጫና ያድርባታል። በተለይ የሆነ እድሜ በኋላ ስታልፍ አግቢ ውለጂ ነው እና አላማዋን ሁላ ቅድሚያ መጀመሪያ በእርግጥ ያው የተፈጥሮም ሁኔታ ስለሆነ ለዛ ነው ጫና የሚደረግብን ከሁሉም። ግን ያው ደግሞ በራስ ተማምነ ደግሞ እግዚአብሔር ያለው ከፈጣሪ የሚመጣ ሰዓት ላይ ይሆናል ብዬ ነው የማስበው እንጂ እንደዚህ አይነት ነገር አያጨናንቀኝም።
አሁን አዳዲስ ነጠላ ዜማዎችን የሰራሽ ነው።
አዎ ሰሞኑን የሚወጣ አንድ ስራ እንዲሁም አለኝ።
እንደውም ከዛ group ውስጥ ከናይል ገርልስ ወደ በኪነ ጥበቡ የተሳበችና የቆየች አንቺ ብቻ ትመስኛለሽ።
አዎ እኔ ያለሁኝ የሜሮን አለች፣ የተክሌ ሜሮን ተክሌ ደስታ።
ሜሮን ተክሌ ደስታ አሁን አሜሪካን ሀገር ነው ያለችው።
አዎ እሷም አሁን በቅርብ አዲስ ስራ አውጥታለች። ከኔ ጋር እኩል I think አንድ ሳምንት አካባቢ ነው የወጣ ነው መሰለኝ።
አዎ። ስለዚህ ከ group ኡ ሁለት።
ሁለታችን አለን ማለት ነው።
አዎ፣ ይሄ በጣም አስደሳች ነው።
አዎ
አሁን አዲስ ነጠላ ዜማሽ ምንድነው ርዕሱ?
ቦፓ ይባላል። ምነው ሸዋ ላይ ነው የተለቀቀው። አሪፍ ስራ ነው። የሻኩራ ፕሮዳክሽን የሰራው የካሙዙ ስራ ነው። ዜማውም ወላይትኛ ነው።
ወላይትኛ ነው። የወላይታ አንበሳ ነበር። ቀደም መኪናውን እያስጎበኘ ነበር።
እንዲህ በጣም እየሰማሁኝ ነበረ። በጣም ደስ ይላል። ሰሞኑም እንዲሁም ኢንተርኔት ላይም እየተከታተልኩ ነበረ። በጣም ምሳሌ የሚሆን ወጣት ነው።
ወደሸዋል ማለት ነው።
አዎ።
የሬዲዮ ፕሮግራም ወደሸዋል ስል አዎ አሉ። አዎ አባባልሽ ረዘም አለብኝ። ምን አይነት ነው? አዎ አድናቆት ነው።
አይ አድናቂው ነኝ። አዎ እንደዛ ነው የሚጀምረው።
ጀመራችሁ ማለት ነው።
አይ ቀልዴን ነው።
አይ እሱም ለነገሩ ቀልዱን ነው። ከበቡሽ ላይ አሁን እኮ እርግጠኛ ነኝ እሱ ቢያገባ በቃ የሙሽራ መኪና ወጪ የለበትም።
እንዲህ ያው ወጪ ቀነስን ማለት ነው እንጂ።
ሾፌር ብቻ። ጭራሽ ተጋባችሁ ዴዴ ወጪ ቀነስን።
አዎ
ይሄ በጣም አስደሳች ነው። በነገራችን የሬዲዮ ፕሮግራም አዘጋጅም ነበርሽ አይደል?
አዎ። እንዲሁም አንተ ከዛ በፊት ነበር ከአዲስ ዜማ ላይ ያው አንተ ከወጣ በኋላ ከሱራፌል ጋር የሴቶች ዜማ ሰርቻለሁ ብዙ አመት 97.1 ላይ።
አዎ። ኦ
በጣም ደስ ይላል የሬዲዮ ስራ by the way።
ፕሮዲውሰሮቼ አንተ የእሷን እድሜ ታጋልጣለህ እንጂ እሷ የአንተን እድሜ ታጋልጣለች የሚል ነገር ይነግሩ።
አዎ የሆነ ነገር ይዤ መጥቻለሁኝ። ለምን የኔ እድሜ ብቻ ይወጣል የሚል ነገር የሆነች ፎቶ ደርሳኛለች። እስኪ እንግዲህ ፕሮዲሰሮች አሳዩልኝና ይሄ ነገር እስኪ ይረጋገጥልኝ። ይሄ ነገር እንዴት ነው? 21
አዲስ ዜማ ከተጀመረ ነው
ጸጉሩ ከሄደ በኋላ ይመስለኛል እንዲህ ሳስበው።
ተጀመረ። አሁን 32 ብያለሁና በ21ዶች ማሽ
በጣም እንደዚህ አይነት ነገሮች አሁን በጣም ፌስቡክ ላይ ይስፋፋል፣ ያስቃልም። አንዳንዱንም ስታዩ ደግሞ የምር ነው ይባላል። አሁን ያንተ እንዴት ነው ይሄ ነገር እስኪ አብራራለን።
21 ግልጽ ነው፣ ድንግልና የሄደበት ነው። ይሄን ለማወቅ አሳሳቄን ማየት ነው። ምን ነው እስካሁን ድንግል መሆን ነበረብኝ? ለእኔ እንዲህ አለች። 20 እኔ እንደዚህ አይነት ነገር ተጀመረ እንዴ? እውነት ይሄን ፎቶ እኔ አይቼው አላውቅም። እርግጠኛ ነኝ ሞንታ የሰርታችሁ ነው።
አይ እንግዲህ 32 ነው ያንተ።
32 አንቺስ? እኔ እንዲህ ለቁጥር አይበቃም። 3 digit ስለሆነ ቦታ አይበቃም። 3 digit ነዋ።
አዎ 103 ገብታል።
103 107 ኤፍኤም ነው
የጣቢያውን ነው።
107። እድሜ ለነገሩ እሱ ደስ ይላል።
አዎ እድሜ by the way ጸጋ ነው እና እኔ አሁን ይሄንን አስቤውን ባላደርገውም ለሴቶች በተለይ መናገር የምፈልገው በጣም እንድንሸማቀቅ ያደርጉናል እድሜያችንን። አንደኛ ምክንያቱም ለዛም ይመስለኛል እየቀነሰ ሰው ይናገራል የሚባለው ነገር ልክ አይደለም።
አዎ እንደውም አይቻለሁ ፌስቡክ ላይ ሁለት መንታዎች ተወልደው ሴትና ወንድ ናቸው። ሄጄ ላከብር ልደታቸው ላይ መንታ ናቸው። አስቢ፣ ወንዱ 32 ይላል፣ ሴቷ 21።
እንግዲህ ይህን ያህል ነው የሚያመጣው። የሆነ ጫና አለ፣ እንደ shame ነው የሚታየው። በተለይ አሁን ያለው እንትን ትክክል አይደለም።
ለምንድን ነው? ለምን አያገቡም? ለምን እንደዚህ እድሜ እንደዚህ በጣም ትልቅ ጉዳይ ሆኗል።
አዎ ብዙ ጥያቄ ይመጣል። Entertainment ውስጥ ደግሞ ስታስበው እድሜ ጨምረ ትልቅ ነህ ሲባል አሁን በፊት በእኛ ጊዜ ታውቀዋለህ፣ የቲያትር ቤት ያደግን ሰዎች እናውቀዋለን። እንዲሁም እድሜያችንን ጨምረን ነው የምንናገረው። ትልቅ መሆን መምሰል አለብህ ለመቀጠርም ለመስራትም።
አዎ
አሁን ደግሞ በጣም ወጣቶች አዳዲስ entertainment ውስጥ ሙዚቀኛም ቲያትርም ብዙም ነገር ወጣት ሴቶች ስላሉ አዳዲሶች ስላሉ እነሱ more demand እድሜን ሲቀንስ ትንሽ ልጅ ነው prefer። ይሄ ራሱ መስተካከል አለበት ብዬ ገምታለሁ። ለዛም ይመስለኛል እድሜ ያው ዳንዳን እያለ የሚቀነሰው።
ስለዚህ እድሜ ላይ ባካችሁ የኖርንበትን እንመን፣ እሱ ከሰጠን ጸጋ ነው።
አዎ በትክክል።
ሀይሚ እንግዲህ አዲስ ነጠላ ዜማዋን ተደሰቱላት። በጆሊ ጁስ ድሮ እናቃት ነበር፣ እያየናት ነው ያደገችው። የበዓል መዳረሻ ልዩ እንግዳ ያረኳትም በትዝታ ወደ ኋላ እንድትመልሰን ነው። ስለመለስሽን ከልብ አመሰግናለሁ ለማለት ነው።
እሺ፣ ምንም አይደለም።
ኮሜዲያን ደረጀ ነጠራውና የበዓል መዳረሻ እስኪ ካሁን በፊት አድርጌው ነበር። ሰዎችን አይተን ፊታቸውን አይተን ሙያቸውን መገመት እሱ ላይ እንዴት ነው?
አይቻለሁ ከዚህ በፊት።
ከዚህ በፊት አይተሽዋል?
አዎ።
አንድ አምስት ባለሙያዎች ይመጣሉ። ከዛ በኋላ ፊታቸውን አይተሽ ደስ የሚለው ፊታቸውን አይተሽ ሙያቸውን ካላገኘሽ ካገኘሽ ላንቺ ነው ስጦታው፣ ካላገኘሽ ለነሱ ነው።
Wow፣
ጥሩ game ይመስላል።
እስኪ እንጫወት።
ኮሜዲያን ደረጀ እንደገና ወደ መድረኩ።